አሰላሙ አለይኩም ወረህመቱላሂ ወበረካቱህ። ውድ የተስቢህ ካፌ ቤተሰቦች እንዴት ናችሁልን? እነሆ ዝግጅታችን ቀጥሏል። የምድራችንን ወርቃማውን ትውልድ እያስኮመኮምናችሁ እንገኛለን። ዛሬ 43ኛው ክፍል ላይ ደርሰናል። በ43ኛው የምድራችን ወርቃማው ትውልድ የምናቀርብላችሁ እንግዳችን ደግሞ ጦልሃ ኢብን ኡበይድላህ ረዲየላሁ አንሁ ይሰኛል። የዚህን ሰሓባ አጭር ታሪክ ወደ እናንተ እናደርሳለን። እንደተለመደው ሀሳብ አስተያየት ካላችሁ ከታች ያለው የ comment መጻፊያ ክፍት ነው፣ ጻፉልን፣ እንቀበላለን፣ እጅግ እንፈልገዋለንና ሀሳቦቻችሁን አድርሱን። እንዲሁም like ና share ማድረግ አይረሳ። ተስቢህ ካፌን subscribe አድርጉና ተቀላቀሉን። ውድ ጊዜያችሁን ከእኛ ጋር ስለምታሳልፉ እጅግ አድርገን እናመሰግናለን። አሁን ወደ ዝግጅታችን እናልፋለን። የጦልሃ ታሪክ እንዲህ ይደመጣል። አብረን እንቆይ። ጦልሃ ኢብን ኡበይዱላህ ረዲየላሁ አንሁ። ጦልሃ ሕያው ሰማዕት በማለት ነቢዩ ተናግረውለታል። ለንግድ በሶሪያ ቆይታ ባደረገበት ወቅት በመካ የተፈጠረ አንድ አዲስ ነገር ካለ እንዲነግሩት ቤተሰቦቹን ጠየቀ። ሙሐመድ ኢብኑ አብዱላህ ራሱን ነቢይ ነኝ ብሎ ተነስቷል፣ አቡ ቁሐፋም አቡበከር ተከትሎታል አሉት ሰዎች። አቡበከርን አውቀዋለሁ፣ ገራገር ተግባቢና ግርማ ሞገስን የተላበሰ ክቡር ሰው ነው። ታማኝና ሐቀኛ ነጋዴም ነው። በጣም እንወደዋለን። የቁረይሽን ታሪክና የዘር ሐረግ አጣርቶ ስለሚያውቅና ስለሚያጫውተን አብረነው መቀመጥ ያስደስተናል አለ ጦልሃ። ጦልሃም ወደ አቡበከር በመሄድ ሙሐመድ ኢብኑ አብዱላህ ነቢይ ነኝ ብሎ ተነስቷል፣ አንተም ተከትለኸዋል የሚሉት እውነት ነው እንዴ አላቸው። አዎ አሉት አቡበከር። ከዚያም ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ብዙ ነገር ነገሩትና እሱም እንደሳቸው ተከታያቸው ቢሆን መልካም መሆኑን አስረዱት። ጠልሃ በሶሪያ ከሚገኘው ገበያ ውስጥ ያጋጠመውን አንድ ባህታዊ የነገረውን እንግዳ ነገር አጫወታቸው። ባህታዊው ለጠልሃ በመካ ሙሐመድ የተሰኘ ሰው እንደሚነሳና እሱም የመጨረሻው ነቢይ እንደሚሆን ነግሮታል። ነቢዩ ሰለላሁ ዐለይሂ ወሰለም የተቀደሱትን የመካ ክልሎች ለቀው ወደ ውሃና የተምር ዛፍ ያለበት ለም መሬት እንደሚሰደዱም በተጨማሪ እንደነገረው ገለጸላቸው። አቡበከር በታሪኩ ተገረሙ። ጠልሃን ወደ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ወሰዱት። ነቢዩ ኢስላምን አስረዱት፣ ከቁርአንም አነበቡለት። ጦልሃም በጉጉት በበስራ ስላገኘው ባህታዊና ስለነገረው ነገር ለነቢዩ ነገራቸው። በዚያው ቦታና ጊዜ ጦልሃ ሸሃዳ አደረገ፣ ኢስላምን ተቀበለ። ከአላህ በስተቀር ሌላ አምላክ የለም፣ ሙሐመድ የአላህ መልእክተኛ ነው ሲል መሰከረ። በአቡበከር ረዲየላሁ አማካኝነት ከኢስላም ጋር ከተዋወቁት የመጀመሪያዎቹ ሰዎች መካከል አራተኛው ለመሆን በቃ። የቁረይሽ ባላባቶች በወጣቱ ጠልሃ መስለም ተበሳጩ። በጉዳዩ ከፍተኛ ተቃውሞና ቁጣ ካሰሙት ሰዎች መካከል የጠልሃ ወላጅ እናት ትገኝበታለች። እናቱ በመልካም ጠባዩና በመልካም ምግባሩ በቁረይሾች ሚዛን ማለት ነው፣ በአንድ ወቅት የቁረይሽ ማህበረሰብ መሪ ይሆንልኛል ብላ ተስፋ ታደርግ ነበር። የጠልሃ መስለም ከምኞቷ ላይ የተጋረጠ እንቅፋት መሆኑን አምናለች። አንዳንድ የቁረይሽ አባላት ጠልሃን ከእስልምና ሃይማኖት ለማላቀቅ ቢሞክሩም ጠንካራና እንደ ቋጥኝ የማይነቃነቅ ሆኖ አገኙት። ዓላማቸው በቀዝቃዛ ሰበካ እንደማይሳካላቸው ተረዱ። የኃይል እርምጃም ወሰዱ። መስዑድ ኢብኑል ኸራስ የሚከተለውን ታዝቧል። በሰፍዋና በመርዋ መካከል በመሮጥ ወይም ሰዒ ላይ ነበርኩኝ። ወዲያው በርካታ ሰዎች አንድ እጁን የፍጥኝ የታሰረ ወጣት እየገፈተሩ መጡ። ከኋላው በድንጋይ ይወግሩታል። ከተሰበሰቡት ሰዎች ውስጥ አንዲት አሮጊት በተደጋጋሚ በአለንጋ እየገረፈች ትሰድበዋለች። ወጣቱ ምን አድርጎ ነው ብዬ ጠየቅኩኝ። ይሄ ጠልሃ ኢብኑ ኡበይዱላህ ነው፣ ሃይማኖቱን ትቶ ያንን የብኑ ሐሺም ሰውዬ ተከትሏል አሉኝ። ከኋላው ያለችው ሴትዮስ ብዬ ጠየቅኩ። እሷ ደግሞ አልሰባእ ቢንት አልሀድሮሚ ትባላለች፣ የልጁ እናት ነች አሉኝ። የቁረይሽ እብሪት በዚህ ብቻ አልተገታም። የቁረይሽ አንበሳ በሚል ቅጽል ስም የሚጠራው ነውፈል ኢብኑ ኹወይሊድ አቡበከርና ጠልሃን ረዲየላሁ አንሁማ በአንድ ግመድ ቀርቅቦ በእነዚያ ሕሊና በሌላቸው የጥጋበኞች መንጋ እንዲደበደቡና እንዲሰቃዩ አሳልፎ ሰጣቸው። በአንጻሩ የጠልሃና የአቡበከር አብረው መሰቃየት የተለየ ፍቅርን በመካከላቸው ፈጥሯል።
ዓመታት አለፉ። አያሌ ጠቀሜታ ያላቸው ነገሮች ተከሰቱ። ጠልሃ ጠነከረ። በአላህና በነቢዩ መንገድ የደረሰበትን ፈተና በመቻሉ የተነጠረ ወርቅ ሆነ። በሙስሊሞች ዘንድ ልዩ ክብር አገኘ። ሕያው ሰማዕት ወይም ደግሞ ሕያው ሸሂድ በማለት ነበር የሚጠሩት። ነቢዩ ሰለላሁ ዐለይሂ ወሰለም ጠልሃ ደጉ፣ ቸሩ ይሉት ነበር። ሕያው ሸሂድ የሚለው ስያሜ የተሰጠው በኡሁድ ጦርነት ጊዜ ነበረ። ጠልሃ ጦርነት አምልጦታል። እሱና ሰዓድ ብኑ ዘይድ ረዲየላሁ ዐንሁማ ከመዲና ውጪ ነብዩ ልከዋቸው ስለነበር ሲመለሱ ነብዩና ሰሃባዎቻቸው ከበድር ጦርነት በመመለስ ላይ ነበሩ። ከነብዩ ጎን ሆነው በመጀመሪያው ጦርነት የመሳተፍ እድል ባለማግኘታቸው በጣም ተበሳጩ፣ አዘኑ። ነገር ግን ነብዩ ልክ እንደተዋጉት ሰዎች ምንዳ እንደሚያገኙ ሲነግሯቸው ተደሰቱ። በኡሁድ ጦርነት መጀመሪያ ላይ የሙስሊሞች ሰራዊት ሲበታተን ነብዩ ሰለላሁ ዐለይሂ ወሰለም በአደገኛ ሁኔታ ለጠላት ተጋልጠው ነበር። 11 አንሳሮችና አንድ ሙሃጂር ጠልሃ ኢብኑ ኡበይድላህ ከጎናቸው ነበሩ። ነቢዩን ሰለላሁ ዐለይሂ ወሰለም ደማቸው የፈላ ከሃዲያን ሲከታተሏቸው ወደ ተራራው ወጡ። ነቢዩ እነዚህን ሰዎች የመለሰልኝ ሰው ጀነት ውስጥ ጓደኛ ይሆናል ብለው ከፍ ባለ ድምፅ ተናገሩ። እኔ አለሁ የአላህ መልእክተኛ ሲል ጮኸ ጠልሃ። አይ አንተ ከቦታህ እንዳትንቀሳቀስ ሲሉ መለሱለት ነቢዩ። ከአንሳሮች አንዱ ፈቃደኛ ሆነና ነቢዩ ተስማሙ። እስከሚሞት ድረስ ተዋጋ። ነቢዩ ወደ ተራራው ጫፍ በመውጣት ላይ ነበሩ። አጋሪዎችም ይከተሏቸዋል። እነኚህንስ የሚጋፈጥ የለም አሉ። ጠልሃ በድጋሚ ፈቃደኛ ሆነ። ቢሆንም ነቢዩ በቦታው እንዲረጋ አዘዙት። አንድ ሰው በቅጽበት ወደፊት መጥቶ ተዋጋና ተገደለ። ከጠልሃ በስተቀር ከነቢዩ ጎን የነበሩት ሁሉም ሰማዕት እስኪሆኑ ድረስ ጦርነቱ ቀጠለ። ከዚያ በኋላ አሁን ይቻላል ብለው ለጠልሃ አመለከቱት እና ጠልሃ ቦታውን ለቆ ፊት ለፊት ተጋፈጠ። በዚህ ጊዜ የነቢዩ ጥርስ ተሰበረ፣ ግንባራቸው ተጋጋጠ፣ ከንፈራቸው ቆሰለ፣ ደም በፊታቸው እንደ ጎርፍ ፈሰሰ፣ ጉልበታቸው ደከመ። ጠልሃ ወደ ጠላቶቹ ተስፈንጥሮ ገብቶ ለነቢዩ መከታ ሆነ። ከዚያ ጠልሃ ወደ ነቢዩ ተመልሶ ወደ ተራራው ጫፍ እንዲወጡ ከረዳቸው በኋላ መሬት ላይ አጋደማቸው። ከዚያም ጠላቶቹን በተሳካ ሁኔታ መለሰ። ስለ ሁኔታው አቡበከር ሲናገር በዚህ ጊዜ እኔና አቡ ኡበይዳህ ኢብኑል ጀራህ ከነቢዩ ራቅ ብለን ነበር። ወደ ነቢዩ ቀርበን ልንረዳቸው ስንሞክር ነቢዩ እኔን ተውኝና ወደ ጓደኛችሁ ጠልሃ ሂዱ አሉን። ጠልሃ ደሙ እንደ ውሃ ይወርዳል። በጦር በሰይፍና በቀስት ብዙ ቦታ ላይ ቆስሏል። እግሩ ተቆርጣ ነፍሱን በመሳት ጉድጓድ ውስጥ ገብቷል። ከዚህ ክስተት በኋላ ነበር ነቢዩ ሰለላሁ ዐለይሂ ወሰለም የህይወት ጊዜውን ጨርሶ በመሬት ላይ በመጓዝ ላይ ያለ ሰው ማየት የሚያስደስተው ካለ ጠልሃ ኢብኑ ኡበይድላህን ይመልከት ያሉት። የኡሁድ ወሬ በተነሳ ጊዜ አቡበከር አስሲዲቅ ረዲየላሁ አንሁ ያ ቀን ያ ውሎ የጠልሃ ነው ይሉ ነበረ። ከዕለቱ ኮከብ ተዋንያን መካከል አንዱ ጠልሃ ነበርና ነው። ጠልሃ በሰሜንና በደቡብ የአረቢያ ምድረ ሰላጤ በሰፊው የተጓዘና የተዋጣለት ነጋዴ ነበር። ወደ ሀድረሙት ከሚያደርጋቸው ጉዞዎች በአንዱ ብቻ 700,000 ዲርሃም ትርፍ አግኝቷል። የሰበሰበው ታላቅ ሀብት ግን እንቅልፍ ይነሳው ጀመር። በጭንቀት ከሚያድርባቸው ሌሊቶች በአንዱ የአቡበከር ልጅ የሆነችው ባለቤቱ ኡሙ ኩልሱም የሙሐመድ አባት ምን ሆንክ? ምናልባት ሳላውቅ አስቀይሜ ይሆን እንዴ አለችው። ኧረ አላስቀየምሽኝም አላት። አንቺ እኮ ለሙስሊም ወንድ ምርጥ ሚስት ነሽ። ካለፈው ሌሊት ጀምሬ ሳስብ የነበረው ይህን ሁሉ ሀብት ታቅፌ መተኛቱ ኢማን ያለው ሰው ባህሪ እንዳልሆነ ስለተሰማኝ ነው አላት። ይህን ያህል ያስጨነቀ ይሄ ነው ማለት ነው አለችው ኡሙ ኩልሱም። ከማህበረሰባችን ውስጥ ላሉት ድሆችና ለጓደኞችስ ማን አላቸው? ሲነጋ አከፋፍላቸዋ አለችው። አላህ ይባርክሽ፣ አንቺ በእርግጥ ታላቅ የታላቅ ሰው ልጅ ነሽ አላት። ጀንበር ሲወጣም ገንዘቡን በቦርሳዎቹ ሰብስቦ ለተቸገሩ ሙሃጅሮችና አንሷሮች አከፋፈለ። ይሄ በእንዲህ እንዳለ ታዲያ አንድ ሰው ከጠልሃ እርዳታ ሊያጠያይቅ መጣ። ከጠልሃ የስጋ ዝምድና እንዳለውም ገለጸ። የስጋ ዘመዴ በሆንህን ሌላም ሰው ዘርዝሮልኛል አለ። ለቤተ ዘመዶቹ ቸር የሆነው ጠልሃ ለኡስማን ኢብኑ አፋን ቁራጭ መሬት በብዙ ሺህ ድርሃሞች በቅርቡ ሸጬለታለሁ። መሬቱን ከፈለክ እንደገና ከሱ ገዝቼ እሰጥሃለሁ። የለም ገንዘቡን ነው የምፈልገው ካልክ ደግሞ መውሰድ ትችላለህ አለው። ሰውየው ገንዘቡን በመምረጡ እንዲወስድ አደረገ።
ጦልሃ ዕዳ ያለባቸውን ሰዎች፣ የተቸገሩ አባወራዎችንና ባላቸው የሞቱባቸውን ሴቶች በመርዳት በጣም የታወቀ ነበር። ኡሰይብ ኢብኑ ዘይድ የተባለ ጓደኛው በሰጠው ቃል ጦልሃ ኢብኑ ዑበይዱላህ ጋር ተጉዣለሁ፣ በሀገር ውስጥም አብሬው ኖሬያለሁ። በጨርቅ በገንዘብና በምግብ እንደ ጦልሃ ያለ ቸር ሰው አይቼ አላውቅም ሲል አድናቆቱን ገልጿል። ጦልሃ ደግና ቸሩ መባሉ አያስደንቅም። ከመጀመሪያው ፊትና ወይም ደግሞ በሙስሊሞች መካከል ከነቢዩ ህልፈት በኋላ የተከሰተው የእርስ በርስ ግጭት ሲወሳም ጦልሃ አብሮ መዘከሩ አልቀረም። ውዝግቡ ማቆጥቆጥ የጀመረው በኡስማን ኢብኑ አፋን ረዲየላሁ አንሁ ዘመነ ኺላፋ ነበረ። ብዙ አቤቱታዎችና ክሶች በሳቸው ላይ ተሰንዝረው ነበር። አንዳንድ ቀበኞች በክስና በማማረር ብቻ ሳይወሰኑ የከፋ እርምጃ ወሰዱባቸው። በ35ኛው ዓመተ ሂጅራ እንደ አውሮፓውያኑ አቆጣጠር በ656 የአማጺዎች ቡድን የኡስማንን ቤት ሰብረው በመግባት ቁርአን እያነበቡ እያሉ ገደሏቸው። ከኢስላም ቀደምት ታሪክ ውስጥ በአስደንጋጭነቱ አቻ ያልተገኘለት ክስተት ነበር። ከዚያም አሊ ረዲየላሁ አንሁ የኸሊፋነት ኃላፊነቱን እንዲቀበሉ ተለመኑ። ሙስሊሞች ጦልሃና ዙበይር ኢብኑል አዋምን ጨምሮ ድጋፋቸውን ሰጡ። ጦልሃና ዙበይር በኡስማን መገደል በጣም ተቆጭተውና አዝነው ነበር። ገዳዮቹ ተገለው ፍትህ መስፈን እንዳለበት አጥብቀው ወትውተዋል። ነገር ግን ገዳዮቹን መቅጣት ቀላል ስራ አልነበረም። ምክንያቱም ወንጀሉ የጥቂት ሰዎች ስራ ብቻ ሳይሆን ብዙ ሰዎችን ያሳተፈ ስለነበረ ነው። ጦልሃና ዙበይር ዑምራ ለማድረግ መካ የሄዱ ዘንድ የዓሊን መልካም ፍቃድ ጠየቁ። የነቢዩን ባለቤት አይሻን አገኟት። የኡስማንን መገደል ስትሰማ አዘነች። ጦልሃ፣ ዙበይርና አይሻ በርካታ ሙስሊሞች የኡስማንን ደም ለመበቀል ወደሚዘጋጁበት ወደ በስራ ሄዱ። በስራ የተሰበሰበው ኃይል አሊን በግልጽ የሚፈታተን ይመስላል። አሊ ረዲየላሁ አንሁ የሙስሊሞች ኸሊፋና የመላው ሙስሊም መንግስት መሪ እንደመሆናቸው መጠን ማንኛውንም የታጠቀ ጸረ መንግስት አመፅ ዝም ብሎ መመልከት አይችሉም። ነገር ግን አሊ ረዲየላሁ አንሁ አስቸጋሪና አሳዛኝ ነገር ነው የገጠማቸው። የመናፍቃንና የሰርጎ ገቦች እጅ ያለበትን ይህን አመፅ ለማብረድ ከወንድሞቻቸው ጋር መጋፈጥን፣ ከወዳጆቻቸው አንድ ነቢይና ሃይማኖት ከሚከተሉት ብዙ ጊዜ ከነቢዩ መሐመድ ጎን ሆነው የሽርክን ኃይል ከተዋጉት ከሚያከብሯቸውና ከሚወዷቸው ጋር መፋለም ሊኖርባቸው ነው። የኡስማንን ደም ለመበቀል ቆርጦ የተነሳው የሙስሊሞች ኃይልና አሊን የሚደግፉት ኃይሎች በስራ አጠገብ ኩረይባህ በተባለ ቦታ ተገናኙ። አሊ ጦርነቱን አስወግደው ነገርን በሰላማዊ መንገድ ለመፍታት ሞክረዋል። ሰላምን ለማግኘት ያልፈነቀሉት ድንጋይ አልነበረም። ደም መፋሰስን ያስቀራሉ ያሉትን መንገዶች ሁሉ ተጠቀሙ። ግን እውነተኛ ሙጃሂዶችን በመጠቀም ከመጋረጃ በስተጀርባ ጸረ ኢስላም ሴራ የሚጎነጉኑ በርካቶች ነበሩ። ስለሆነም ነገሩ ወደ ዘግናኝና አሰቃቂ ትዕይንት ተለወጠ። የምእምናን እናት አይሻ ግመል ላይ በሚጫን ጎጆ ውስጥ ሆና አሊን ሊዋጋ የመጣውን ጦር መሪ ሆና ሲያዩ አሊ ረዲየላሁ አንሁ በጣም አለቀሱ። ሁለቱን የነቢዩ ቅርብ ሰሓቦች ጦልሃና ዙበይርን ሊዋጋቸው ከመጣው ሰራዊት ውስጥ አዩአቸው። ወደ እርሳቸው እንዲመጡም በከፍተኛ ድምፅ ተጣሩ። እነሱም መጡ። አሊ ረዲየላሁ አንሁ ጦልሃ ሆይ፣ ከአላህ መልእክተኛ ሚስት ጎን ተሰልፈህ ልትዋጋ መጣህ አሉት። ዙበይርን ደግሞ ዙበይር፣ በአላህ እጠይቅሃለሁ፣ ነቢዩ በጎንህ ሲያልፉ አሊን ትወደዋለህን ብለው የጠየቁህን ታስታውሳለህ? ሃይማኖቴን የሚከተል ያጎቴን ልጅ ለምን አልወደውም ስትል የመለስከውን አታስታውስም? አሉት። አሊ ረዲየላሁ አንሁ ንግግራቸውን በመቀጠል በመካከላቸው የነበረውን የኢማንና የወንድምነት ጥብቅ ትስስር አስታወሷቸው። በመጨረሻ ጦልሃና ዙበይር ረዲየላሁ አንሁማ ከእርስ በርስ ጦርነቱ ጎራ ራሳቸውን አገለሉ። ሕይወታቸው ግን ከአውደ ግንባሩ ሳይርቁ ተቀጠፈች። ከጦርነቱ ራሳቸውን ካገለሉ በኋላ ወዲያው አምር ኢብኑ ጀርሙዝ የተሰኘ ሰው ዙበይርን ተከታትሎ ሰላት በመስገድ ላይ እያለ ገደለው። መርዋን የተባለው የዑስማን ረዲየላሁ ዐንሁ የአጎት ልጅ የዘመዱን ደም ለመበቀል በቁጣና በደም ፍላት ከተነሳሱት ግለሰቦች አንዱ ነበረ። በመሆኑም በሙስሊሞች መካከል ደም መፋሰስን ለማስቀረት ለተደረገው ሙከራ እንቅፋት የሆነ ሰው ነው ይህ ሰው። ይህ ሰው በሱ እንደተወረወረ በሚታመን ቀስት ጦልሃም ተገደለ።
እነሆ የኡስማን መገደል ለጠልሃ ህልፈተ ሕይወትም ምክንያት ሆኗል። ግድያው ባስከተለው መዘዝና በታሪክ የግመሉ ጦርነት በመባል በሚታወቀው የእርስ በርስ እልቂት ግን አልተሳተፈም። ጦልሃ ግጭቱ እንደዚህ በከፍተኛ ደረጃ ላይ ይደርሳል ብሎ ቢያስብ ኖሮ ጦርነቱ እንዳይከሰት ብዙ ጥረት ያደርግ ነበር። አሊን ለመዋጋት ፍላጎት አልነበረውም። በኡስማን መገደል ብቻ ተከፍቷል። በመሆኑም በአስቸኳይ ፍትህ ሲሰራ ለማየት ጓጉቷል። ከጦርነቱ በፊት በደከመ ድምፅ በግብታዊነት አላህ ሆይ ለኡስማን ስትል ይህን ቀን እስክትፈልገው ድረስ አርዝምልኝ ቢልም አሊ እሱንና ዙበይርን ሲያገኛቸውና የአሊን አቋም ትክክለኛነት ሲገነዘብ ከዙበይር ጋር በመሆን ከጦርነቱ ራሱን አግልሏል። የግመሉ ጦርነት በአሊ አሸናፊነት ተጠናቀቀ። የምዕመናት እናት አይሻ ረዲየላሁ ዐንሃ ነገሮችን ማረጋጋት እንዳልቻሉ ከተገነዘቡ በኋላ በስራን ለቀው ወደ ተከበረው መስጂድ ካዕባ፣ ከዚያም በኋላ ወደ መዲና በመሄድ ራሳቸውን ከግጭቱ ቦታ አራቁ። አሊም ለጉዟቸው አስፈላጊው ዝግጅትና ክብር እንዳይጓደልባቸው አደረጉ። በጦርነቱ የሞቱትን ሰዎች አስክሬን ሁሉ ተቃዋሚዎቻቸውን ጨምሮ በማሰባሰብ ሰላተል ጀናዛ ተሰገደ በአሊ መሪነት። ጦልሃና ዙበይርን ቀብረው ካበቁ በኋላ ፍቅር፣ እዝነትና ውዴታ በተቀላቀለበት ልብ ተሰናበቷቸው። ኸሊፋው አሊ ጦልሃ፣ ዙበይር፣ ኡስማንና ራሳቸውን አላህ በሱረቱል ሂጅር 47ኛ አንቀጽ ላይ በአልጋዎችም ላይ ፊት ለፊት የሚቅጣጩ ወንድማማቾች ሆነው በደረቶቻቸው ውስጥ ከቂም ያለውን ሁሉ እናስወግዳለን ከተባሉት ሰዎች እንዲያደርገን ከልቤ እመኛለሁ ሲሉ ተደምጠዋል። በፍቅርና በእዝነት ወደ ወንድሞቻቸው መቃብር እየተመለከቱም በእነዚህ በሁለቱ ጆሮቼ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጦልሃና ዙበይር በጀነት ውስጥ ጓደኞቼ ናቸው ሲሉ ሰምቻለሁ ብለዋል። ጦልሃ ኢብን ኡበይዱላህ ረዲየላሁ አንሁ። የተወደዳችሁና የተከበራችሁ የተስቢህ ካፌ ቤተሰቦች ጦልሃ ኢብኑ ዑበይዱላህ ታሪኩ ባጭሩ ይህን ይመስል ነበረ። ከታሪኩ ቁም ነገር አግኝታችኋል ብለን እናስባለን። ከተመቻችሁ like ና share አድርጉልን። ተስቢህ ካፌን subscribe አድርጉ፣ ቻናላችንን ተቀላቀሉ። የተለያዩ ታሪኮችን ታገኛላችሁ። እንዲሁም ደግሞ ማንኛውም አስተያየት ካላችሁ ከታች ባለው የ comment መጻፊያ ላይ ብታደርሱን ደስ ብሎን እንቀበላለን። ውድ ጊዜያችሁን ከእኛ ጋር ስላሳለፋችሁ፣ ተስቢህ ካፌን ስለመረጣችሁ እጅግ አድርገን እናመሰግናለን። በሚቀጥለው በሌላ መሰናዶ በሌላ ርዕሰ ጉዳይ እንገናኛለን። እስከዛው ድረስ በያላችሁበት ሰላሙን እንመኝላችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።